ላናግርህ።
የመኪናዬን መውጫ መንገድ ዘግተሽ
ምን አማራጭ አለኝ? ቢሮ ድርሽ እንዳልል አስጠንቅቀኸኝ የለ እንዴ?
እና አታስወጭኝም ማለት ነው።
የመጣሁበትን ካልተነጋገርን መኪናዬን ከዚህ ቅስቅስ አላደርግም።
እንግዲያውስ መኪናሽን ታቅፈሽው ተኝ።
ያንቺን ታየውና እሙዬና እንዱዬን ባየሻቸው።
ምን ሆኑ እነሱ?
ሳይጋቡ በፊት የነበራቸውን ፍቅር መቼም ላንቺ አልነግርሽም።
እና አሁንስ?
ተጠማምደዋል እኮ ነው የማወራሽ።
Medical ዳይሬክተሩን ልጋብዝህ አልኩትና ከእሱ ጋር አምሽቼ ነው የመጣሁት። ለብቻው አግኝቼ በደንብ ልጠነጥነው ስለፈለግኩ እንጂ ለሌላ ነገር እንዳልሆነ ይታወቃል።
እና በደንብ ጠነጠንሽዋ።
ቀላል ቀላል ጠነጠንኩት።
ተነሽና ከዚህ ሳሎን ውጪ።
ለምን ቢባል
በጣም ነገር ነገር ስላለኝ።
ለምሳሌ አንድ ባለ ሬስቶራንት 10 ስዕሎችን በአንድ ዓመት ክፍያ መውሰድ ይፈልጋል።
ታዲያ ምንድን ነው ችግሩ? ስጦታ።
እሷ እንኳንስ የነርሶች ኃላፊ ልትሆን ቀርቶ እንደ አንድ ተራ ነርስ እንኳን የራሷን ኃላፊነት መወጣት እንደማትችል ነው የደረሰኝ ጥናት የሚያሳየው።
እናትና እህቴ ናቸው አይደል? ከአንዲት ባለትዳር ፍቅር ይዞታል ያሉሽ?
ቀድሞ ነገር እነሱ ሲያውቁት አይደል? እነሱ የሚያውቁት አዲስ ስላመጣው ባህሪ ነው አልኩ እኮ። ነገሩማ ለእነሱ እንቆቅልሽ ነው።
ታዲያ ማን ነው ከአንዲት ባለትዳር ፍቅር ይዞታል ያለሽ?
ውይ ደግሞ ዛሬ እንዴት አምሮብሻል! ከዓይን ያውጣሽ።
አመሰግናለሁ።
ለመሳፍንቴ ደውይለት ብዬሽ ነበር፣ ደወልሽለት?
አልደወልኩለት።
ምን ነው ይችን እንግዳችንን እኮ ላስተዋውቀው ብዬ ነው።
ኧረ ታዲያ ለምን እርሱ አይደውሉለትም?
ምን አስበሽ ይሆን በሞቴ እንዲህ ቁጣ ቁጣ ያለሽ?
ይቅርታ አስታወቀብኝ እንዴ?
ማስታወቅ ብቻ። ሂጂና ፊትሽን በመስታወት እዩ።
አመሰግናለሁ። ምንም መስታወት ማየት አያስፈልገኝም። መልኬን አውቀዋለሁ።
ምንድን ነው ነገሩ ዛሬ ቁጣ ቁጣ ያለሽ? እሷ እኮ ዘመዳችን ነች።
ኧረ ጥሩ ነዋ። ይበልጥ መዛመድ እኮ መብታችሁ ነው።
እንዴት እንዴት ነው ንግግርሽ የኔ ልጅ?
እንዴት እንዴት ነው ድርጊቶት የኔና?
እንዴት እንዴት ነው ነገሩ? በገዛ ልጄ ቤት እንግዳ ይዤ መምጣት አልችልም ማለት ነው?
ይችላሉ፣ በጣም ይችላሉ። ግን ደላሎት ሊያረጉኝ እንዳይሞክሩ።
ደላላ አልሽ?
አዎ፣ ለባለቤትሽ ደውለሽ ዛሬ ይዤለት የመጣሁትን አዲሷ ምራቴ እንዲተዋወቅ በአስቸኳይ ጥሪ ብለውኛል እንዴ ውጭ ጥለውኝ የገቡት። ቆይ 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 ቆይ፣ ሌላው ይቅር፣ ዛሬ እንደ በፊቱ ተሳስመናል።
እንዴት አይነት ነገር ነው? ማንንም ቢሆን ምስማ እኔ ስፈልግ መስሎኝ።
ሰርኬ፣ missed call ኦቹን አሁን ገና ነው ያየኋቸው። በሰላም ነው እንደዛ ስትቀጠቅጡልኝ የነበረው?
በሰላም ነው። ማዘር ደውይለት ብለውኝ ነው።
እማዬ በጣም ይቅርታ። ሰላም ሳልልሽ እንኳን እዚህ መጥቼ ተቀመጥኳል። በጣም ይቅርታ
በዚህም አያያዝህ እናትህ ታማለች በነፍስ ድረስ ቢሉህም እንኳን አፍህን ዝጋና ይልቁንስ ይቺ እንግዳችንን ተዋወቃት።
እማዬ፣ እንደዛ አትበይ። እንግዳችንን
ምነው ዞረብህ?
ዞሮብኝ አይደለም፣ ማን እንደሆነች ስላላወቋት ነው። ወይ ያክስት ልጅ ናት ያጎት ልጅ ናት አላልሽኝ?
መሳፍንት፣ አንዴ ላናግርህ እፈልጋለሁ።
ንቅንቅ ትልና ሞክረኝ።
ምን አለበትማ አንድ ያናግሪያት ብመለስ ምን ችግር አለ?
ሞክረኝ አልኩህ፣ ሞክረኝ።
መሳፍንት፣
ወይኔ ወይ እሷ አዛዡ ማን እንደሆነ ዛሬ ይለያል።
ኧረ እባክሽማ ለምን እንደፈለገችኝ አላውቅም። አንድ ያናግሪያት ቶሎ ልመለስ።
አንተ ጥምልምል፣ እኔ ነኝ ወይስ እሷ የምትበልጥብህ?
እንዴ ማበላለጥ ምን አመጣው አሁን?
መሳፍንት፣
ውጣና ሞክረኝ። ይኸው እየጠራችህ ነው።
እኔ ከምንም በላይ እየገረመኝ ያለው ለምን ይህን ቤት ጥልት እንዳደረግሽው ነው። ከሆነ ጊዜ በኋላ እኮ ድርሽ ብለሽበት አታውቂም።
አይ ፊሽ፣ ዛሬም ድርሽ ያልኩት አንተን ፈርቼ ነው።
ፈርቼ ማለት?
በቃ ደብሮኛል፣ ዛሬ ቤት መሄድ እፈልጋለሁ ምናምን ስትለኝ
እሺ፣ ምክንያትሽ ግን ምንድን ነው? ማለቴ ቤቱን ለመጥላት።
ከሆነ ጊዜ በኋላ እዚህ ቤት ስመጣ ደስ የማይል ስሜት ይሰማኛል። ከዛ ደበረኝ።
ደስ የማይል ስሜት እኮ ከምንም አይመጣም። ቢያንስ የራስሽ ምክንያት አለሽ። ለምንድን ነው የማትነግሪኝ?
ፊሽ በእናትህ አታጨናንቀኝ።
አንቺ አታጨናንቂኝ። አሁን ምክንያትሽን ማወቅ እፈልጋለሁ።
አንተ ስለፈለግክ ብቻ ይሆናል እንዴ? እኔ መናገር ካልፈለግኩስ?
አሃ፣ አሁንም ድብብቆሹን መቀጠል ፈልገሻላ።
ይሄ ድብብቆሽ ምናምን የምትለውን ነገር ተው በእናትህ ፊሽ። እኔ አንድ ነገር ከደበቅኩ ይጎዳሃል ብዬ ስላሰብኩ ነው።
ሺህ ጊዜ ቢጎዳኝም አትደብቂኝ ኤፊ። እኔ ከሱ በላይ የሚጎዳኝ አንድ የደበቅሽኝ ነገር እንዳለ ማሰቡ ነው።
Okay፣ ስለ እህትህ ምን ያህል ታውቃለህ? ማለቴ ግንኙነታችሁ ምንም ከጥቅም ጋር ያልተያያዘ ንጹህ ግንኙነት ነው የሚመስለው።
እኔ ምስራቅን ማቃት ንጹሕና ከራሷ በላይ ለእኔ የምታስብልኝ እህቴ እንደሆነች ነው። ግን ለምን ይህን ጥያቄ ጠየቅሽኝ?
ይቅርታ ፊሽ፣ እኔ ግን ሰሞኑን ስለ እሷ ደስ የማይል ስሜት እየተሰማኝ ነው።
ከምርሽን ነው ኤፊ?
እሺ፣ በመጀመሪያ እንኳን ደህና መጣችሁ። በማስታወቂያው ላይ እንዳያችሁት አዲስ የምንጀምረው ሙዚቃዊ ድራማ የኮሜዲ ዘውግ ያለው ነው። ይህንን ሳይገነዘብ እዚህ አዳራሽ ውስጥ የተገኘ ካለ እጁን ያውጣ። Okay፣ ስለዚህ መቀጠል እንችላለን ማለት ነው። እስኪ አንተ ነው ኮሜዲ የመተወን ችሎታ አለ ብለህ ታምናለህ?
በጣም።
ምንድን ነው እንዲህ እርግጠኛ አድርገህ?
ጓደኞቼን ሁሌ ስለማስቃቸው።
Okay፣ እስኪ ወደ እነሱ ዙርና የሆነ ነገር ብለህ አስቃቸው።
እነሱማ እንደማይስቁልኝ የታወቀ ነው።
ለምን?
ተፎካካሪዎቼ ናቸዋ፣ እንደወድቅላቸው ነው የሚፈልጉ።
Bravo። እቺን ፎርም እዛች ጋር ቁጭ ብለህ ሙላ። Okay፣ ናንተ።
በእኔ እናንተ ግንኙነት ደስተኛ እንዳልሆነች የሚያሳዩ በግልጽ የሚታዩ ምልክቶች ነው ያየሁባት።
ለምሳሌ?
በነገራችን ላይ ይህን ስሜቷን በግልጽ አሳይታኝ አታውቅም። እንዲሁም እንደመመቻትና ደስ እንደምላት አይነት mood ነው የምታሳየኝ።
ለምን እንደዛ ታደርጋለች? ከጠላችሽ እችን ልጅ ጠልቻታለሁ ብላ በግልጽ እንደምትነግረኝ ነው እኔ የማስበው።
አንተ ስለ እህትህ እንደዛ ይሆናል የምታስበው፣ እሷ ግን
ቆይ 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 ቆይ፣ እሺ ከጠላችሽ አንቺ በዚህ ሰዓት ስለ እሷ እያሰብሽ ያለሽውን ነገር ግልጽልጽ አድርገሽ ንገሪኝ።
ነገርኩህ እኮ ፊሽ፣ በእኔ እናንተ ግንኙነት ደስተኛ እንዳልሆነችና ልትለያየን እንደምትፈልግ ነው እያየሁባት ያለሁት።
ልትለያየን እየሞከረች?
አዎ።
ምን ማለት ነው? ከምን ተነስተሽ ነው እንደዚህ ለማለት የቻልሽው?
መነሻዬማ ብዙ ነው፣ ግን አንድ ሁለቱን ጥቀሽልኝ ካልከኝ እጠቅስልሃለሁ።
ጥቀሽልኝ።
ለምሳሌ አንተ እንዳልከው ባለፈው ፍራሹ ስር ወይ አልጋው ስር አይጧ አልሞተችም። አንድ ሰው ሆን ብሎ እንደከተታት እርግጠኛ ነኝ።
እንዴ ኤፊ፣ እርግጠኛ ለመሆን ምክንያትሽ ምንድን ነው?
ጫማዎቼ ለምን እንደዛ ሸተቱ? እግሬ ቆሽሾ ወይስ እግር የሚያሸት በሽታ ለእኔ ብቻ ተለይቶ መጣ?
እሱማ ለእኔም ግራ የሚገባኝ ነገር ነው ኤፊ።
ምንድነው ግራ ይገባኛል ማለት? የሰው ልጅ 10 ዓመት እንኳን ሳይታጠብ ቢቆይ እንደዛ ይሸታል እንዴ? አንተ ስታውቀኝ እንደዚህ ሸትቼ አውቃለሁ?
እና እኔ ምን ልበል ኤፊ?
ቢያንስ ዝም በል ዝም በል ፊሽ። እኔ እንድትረዳኝ የፈለኩት የእህትህን ነገር ነው። እሷም እኔ እናንተን ለመለያየት የሆነ ሴጣናዊ ነገር እያሰበች እንደሆነ ግን አውቃለሁ።
ሲያዩ ወጣት ትመስላለህ።
ምን ሆኖ ነው የተመለጥከው?
ኧረ ወጣት ነኝ።
ምን ሆኖ ነው ፀጉሩ የተመለጠው?
እኔ እንጃ በተፈጥሮ መሰለኝ በዘር ምናምን።
ተመልከቱት። እኔ ምን የመሰለ ለቀልድ የሚመች ነገር ሰጥቼው እሱ ገና ቁም ነገር ሊያወራልኝ ይጀምራል። በል ተመለስና ወደ ቦታ ቁጭ። Okay፣ እስኪ አንቺ ነው እድሜሽን ልገምት።
እሺ ገልብጠው።
34 43 ግን አትመስይም።
አዎ እንደማልመስልም አውቃለሁ። አንተ ብቻ ነው እውነቱን የነገርኩህ።
ለእኔስ ቢሆን ለምን እውነቱን ነገርሽኝ?
ሴት ልጅ ትክክለኛ እድሜዋን ከተናገረች ይሄ ራሱ አሪፍ ቀልድ ሊሆን ይችላል ብዬ ነው።
እሺ እስቲ የሆነ ነገር በይና እስቲ አስቂኝ።
ማንን? አንተን?
አዎ የሆነ ነገር በይና ወይም አድርጊና አስቂኝ።
እንዴ ጌራ፣ ምነው እኔ ላይ ጥያቄውን አከበድከው?
ይሄ ማለት ልታስቂኝ እንደማትችይ አመንሽ ማለት ነው።
አዎ አምኛለሁ።
ግን ለምን ማለት ቢያንስ ለምን አትሞክሪም?
ኧረ እኔ በበኩሌ ጥርሱን አሞት የተኛ ግስላ ቀስቅሼ ማሳቅ ይቀለኛል።
አንቺ ጌራ ወርቄ ስቅም ያልሽ ማን ነው? ይልቅ ሞክሪ።
አሁንማ ሳክልኝ እኮ ምንድነው የምሞክረው?
ኦ እኔ ገና ሞክሪ እላለሁ። አጅሪት ለካ በመሀል ሰርተሽልኛል። በነገራችን ላይ አድናቂሽ ነኝ።
አመሰግናለሁ። ፊርማ ካስፈለገ በኋላ ግቢ ውስጥ ጠብቀኝ።
ኧረ አስፈርማለሁ። ብቻ bodyguard ኦችሽ እንዳይከላከሉኝ ንገሪልኝ።
አታስብ አድናቂ።
Okay።
እሺ እንዳልሽው የጫማዎችሽን ገበሮች የሆነ ነገር ቀብታችኋለች እንበል። ግን ለምን አደረገችው ለሚለው ጥያቄ ምን መልስ መስጠት እንችላለን?
ነገሩ ወደ ኋላ አጠንጥነህ ይኸው አፊሽ
ሞከርኩ ነው።
ጫማዎቼ የሆነ ነገር እንደተቀቡ አሁን በገዛ አፍንጫህ አሽትተህ አላረጋገጥክም?
አዎ ሁሉም ጫማዎችሽ እንደሚሸቱ አረጋግጫለሁ። ግን ማን እንዳደረገው የሚያሳይ አንድም ፍንጭ ማግኘት አልቻልኩም።
እንዴት? እና ማን አደረገው? እኔ ራሴ ያደረግኩት? አንተ አደረግከው? ከኔ እናንተ ውጪ እዚህ ግቢ ውስጥ ያለችው እህት ናት። ሌላ ማን አደረገው ሊባል ነው?
ኦ ኤፊ፣ ለምንድን ነው እሷ እንዳደረገችው የሚያሳይ አንድ ነገር የማትነግሪኝ?
ከልብህ አላዳመጥከኝም እንጂ እኔማ ነገርኩህ እኮ።
የነገርሽኝ ነገር ስላልተዋጠልኝ እኮ ነው ኤፊ። እኔና አንቺን ለማለያየት የግድ የአንቺን ጫማዎች እንዲሸቱኝ ማድረግ አለባት እንዴ?
ነገሩ ለዚህ ነው ወደ ኋላ ተመልሰህ አጠንጥነው ያልኩህ።
ምኑን ነው ማጠነጥነው?
መጀመሪያ ምንም ስለማላቅ አንዱን ጫማዬን አንስቼ ደንቅሬ ሄድኩ። ከዛ dorm ውስጥ ሄጄ ሳወልቀው ምን እንደተፈጠረ ነግሬሃለሁ አይደል?
ነግረሽኛል። እኔ ያልኩሽ ያለሁት
ቆይ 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 ፊሽ፣ እንደዚህ አይነት የጫማ ሽታ የ dorm ተጋሪዎች ላይ ምን አይነት ስሜት ሊፈጥር እንደሚችል ትገምታለች። ደግሜ መጥቼ ጫማ ብቀይርም እንደዛው አይነት ነገር እንደሚደገም ትገምታለች። ስለዚህ dorm ኤን እርግፍ አድርጌ ትቼ መጥቼ እዚህ የሙጥኝ እንደምልም አውቃለች።
እና
ምን እናለው ፊሽ፣ እዚህ እንደ ልቧ ስለምታገኘኝ ጢባ ጢቤ ተጫውታብኝ መሮኝ እንዴድላት ነበረ ፍላጎቷ።
ተይ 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 ኤፊ፣ ምስራቅ ይህን ያለ የምታሰላ አይነት ሰው አይደለችም።
እንግዲህ ውሳኔው ያንተ ነው ፊሽ። ወይ እኔን ወይ እህትህን ማመን ትችላለህ።
ይግቡ። አይ
ይቅርታ፣ medical ዳይሬክተሩ አንዴ ቢሮ ብቅ በይ ብለውሻል።
ምን ፈልጎ?
እሱንማ ምን አውቄ።
ከፈለከኝ ራስና ብልሃለች በይው።
እንዴ ሲስተር፣ ምን ብዬ ነው እኔ እንደዛ ምላቸው?
ምን ነው እኔ ነኝ አይደል ያልኩት? ብልሃለች ብሎ መንገር ምንድን ነው ያስፈራሽ?
እኔማ አላደርገውም።
ማለት ካልቻልሽ ወደ ቦታሽ ሄደሽ መቀመጥ ትችያለሽ።
እንዴ ለእሳቸው ምንም መልስ አልሰጣቸው።
መልሱን እኮ ነገርኩሽ። ከፈራሽ እኔ ምን ላድርግሽ?
በእናትህ ሲስተርዬ፣ እኔ ለራሴ ብዙ ጭንቀት ያለብኝ ሰው ነኝ። ለምን ሌላ ጭንቀት ትጨምርብኛለሽ?
ብለሻት ነው ፊቷ እንዲህ የደብረ ሲናን ጭጋግ የመሰለው?
ምስኪን እሷማ ምን ታድርግ?
በስመ አብ፣ እንዲህ ሆና አይቻት አላውቅም።
አንተና ጥፋተኛ። ራስ መጥተህ ማናገር ስትችል ምን ሰው መላክ አስፈለገ?
እኔማ በእኔ ቤት የቢሮውን አሰራር መከተሌ ነበር። አዛዥ አንቺ መሆንሽን ረስቼ።
አንተ ድምፅህን ቀንስ። ምን ሆነሃል? ፉ ለመሆኑ ለምን ነበር የፈለከኝ?
እንዴ ቅድም ኮሪደሩ ላይ ገላምጠሽኝ ስላለፍሽ ትንሽ ተረበሽኩና ለምንድን ነው ልልሽ ነው።
ስለ ገላመጥኩ ገረመህ?
ግን ምን አጥፍቼ ነው ቤርሲ?
ከነርሶች ኃላፊዋ ጋር ቆመህ ስትሳሳቅ አልነበር?
አዎ፣ ስለ አንድ አስቸጋሪ የሆኑ ሽማግሌ ታካሚ እያወራች ነበር ታስቀኝ የነበረው።
እዚህ ግቢ ከስራ ጉዳይ ውጭ ከማንኛውም ሴት ጋር እንዳይ አልፈልግም ብዬ አልነገርኩም?
ብለሽኛል።
እና
ነገርኩሽ እኮ ቤርሲ፣ ስለ ታካሚዎቿ ብታወራኝ ምን ችግር አለው?
የነርሶች ኃላፊ የሚለው ቦታ የሚገባው የሚመጥነው እኔን ስለሆነ እሷን አንስተህ በእሷ ቦታ እኔን ተካኝ ከምል ሴት ጋር ቆመህ እየተሞዳሞድክ ጭራሽ ምን ችግር አለው ትለኛለህ እንዴ?
አይ ቤርሲ፣ እኔ ነኝ ከዚች አይጥ ጋር የምሞዳሞደው?
ከዓይኔ ወዲያ በዓይኔ እኮ ነው ያየኸው።
ግደለሽም ቤርሲ፣ መስሎሽ ነው። በጣም በቅርብ ጊዜ ውስጥ አስፈንጥሬ ሳነሳትና ቦታዋ ላይ አንቺን ጉብ ሳደርግሽ እውነታው ይገባሻል።
ልናይ አይደል?
እመኝኝ የኔ እመቤት፣ እመኝኝ። እኔ አንቺ የምትፈልጊውን ሁሉ ከማድረግ ወደኋላ አልልም። እመኝኝ።
ስነ ስርዓት። እንደው ዛሬ ምንም የስራ mood የለኝም። ቤት ያድርሰኝና ተመለስ።
ምን ችግር አለው? እንውጣ።
አንተ ሂድና መኪና ውስጥ ጠብቀኝ፣ ከዛ እኔ እመጣለሁ።
ልክ ነሽ። አሁን በቀጥታ ወደ መኪናዬ ስለሆነ የሚሄደው ቶሎ ውጪ።
ይልቅ አንድ ሚስጥር ልንገርሽ። እኔ ፊሽና ኤፍራታ እንዲለያዩ የምፈልገው አንቺ እንደምታስቢው ለፊሽ ብቻ አስቤ እንዳይመስልሽ።
እና ለማብለሽ ነው?
እንዴት መሰለሽ፣ ውጭ ያለችው እህታችን እኔም ፊሽም ስለ ኤፍራታ ከነገርናት ነገር ተነስታ ሁለቱ እንዲጋቡ በጣም ነው የምትፈልገው።
እና
እናትኛለሽ እንዴ? ሁለቱ ተጋቡ ማለት እኮ ሙሉ ትኩረቷም ሆነ እርዳታዋ ለእነሱ ሆነ ማለት ነው። እኔን ነገር ያትለኝማ።
ታዲያ ከመጀመሪያው እንደሷ አትይም? የማትረቢ።
እንደሱ ብዬሽ ቢሆን ኖሮ እስካሁን ካደረግነው ነገር የተለየ እናደርግ ነበር እያልሽኝ ነው?
አዎና።
ታዲያ አሁንም ጊዜ አለን እኮ።
አአ ምስሩ በጣም አጠፋሽ። ሁሌ የምልሽ ምንድን ነው፣ ግልጽ ከሆንሽልኝ ሙሉ ለሙሉ ግልጽ እንድትሆኝልኝ ነው የምፈልገው አይደል የምልሽ?
አዎ፣ ግን እኔ እንዲህ አይነት ነገር ይገጥመኛል ብዬ አላሰብኩም ነበረ። አሁን አሁን እኮ ነው ነገሩ እየገባኝ የመጣው።
Okay፣ ያለፈውን እርሾ። ከዚህ በኋላ ግን ምንም አይነት ነገር ግልጽ ያላረግሽልኝ ነገር ባገኝ እንደምንጣላ እወቂ።
ለእስካሁኑም ይቅር በይኝ።
ጥሩ፣ በዚህ ከተስማማን ከዚህ በኋላ የምታስቢበት ምንም አይነት ነገር አይኖርም ማለት ነው። ሁሉንም ነገር በእኔ ተይው።
ምን ነው ሶፊ፣ በምሽት ይሄ ብርድ ላይ ብቻሽን?
ምን ብርድ አለ? እንደ የቤቱ ሙቀት ሊገለኝ ሲል ቀስቀስ ብል ብዬ ነው የወጣሁት።
ጀመርሽ ደግሞ ይሄን ሽሙጥሽን።
እንደው ዛሬ እንዲያመሸበትን ነገር ምን እንደምትለኝ ሰምቼ እንደው አንደኛህን በዚያው ብታድር አይሻልም ነበር?
ይህን ያህል መምሸቱን የት አባት ያውቄው? ልነሳ ስለው እኮ 6 ሰዓት ማለፉን ያወቅኩ።
ወዲያ አትንገላጀጅብኝ፣ ና ግባና እራትህን በልተህ ተኛ።
ኧረ ተይ ጊዜ፣ ኧረ እራት እቴ እራት እንደ ዛሬም ተበልቶ አያውቅም። ይገርምሻል፣ ከአንድ ቱጃር ጋር ተገናኝቼ በልቼ የጠገብኩ አይመስለው፣ ጠጥቼ የበቃኝ አይመስለው። በስንት መከራ መሰለሽ እንደ የተላቀኩት።
ማን ነው የቱጃር ተብዬው?
ማንም ብልሽ ማንን ታውቂያለሽ ሶፊ? የሻኩዬ ሰው አይደለም
እኮ ነው ያልወቀው። አንተ እንዴት አወቀው?
በመጀመሪያ ደላላውን ያገናኘን፣ ከዛ በኋላ ደላላ የለ ማን የለ እንደ ውጥር አድርጎ ወዳጁ አድርጎኛ አልነው ማውጋሽ።
ቆይ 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 ቆይ፣ ደላላ ስትል በወንድዬ ንብረት ሽያጭ ጉዳይ ማለት ነው?
አዎ።
እና ተስማማችሁ ነው ወይስ ባለየለት አንጃ ግራንጃ ነው እስካሁን ያመሻችሁት?
ስንተጋተግ ከርመን አሁን ወደ መስማማቱ ነው።
ስንት ከፍላለሁ አለ?
ኧረ ተይኝ፣ ሰውየው ገዢ ነው አልኩሽ።
እኮ ነው የጠየቅኩህ፣ ስንት ከፍላለሁ አለ ነው።
1,800,000 ብር። እንደው መቼም እስካሁን ድረስ የዚህን ዋጋ ግማሽ እከፍላለሁ ብሎ የመጣ አንድም ሰው የለም።
እና ሰውየው ባለ ዋጋ ልትሸጥለት ነው?
ምን አማራጭ አለ ሶፊ?
እንዲህ ነው ባላደራ። እንዲው ልጁ ሰው አገኘው ብሎ ለአንተ አደራ ቢሰጥ ለማንም ጩልሌ ሲሳይ ልታደርገው ነው?
ጩልሌ?
እንደው የወንድሻ ንብረትማ ከዚህ በላይ እጥፍ እጥፉን ያወጣል። እንደ ሰው እንደ ልጅ መቧረቅ ሳያምረው፣ እንደ ሰው ጥሩ መብላት ሳያምረው በአጥንቱ እየሄደ ያከማቸውን ገንዘብማ ንብረቱን እንደዚህ አልባሌ ነገር ላይ አትጥለው። ወይ በአግባቡ መሸጥ ካቃተ አደራህን ማንሳት ነው።
አደራህን አንሳ። አይ ሶፊ፣
ለነገሩ እንደ ቁራን የምጮኸው ዝም ብዬ አሁን አትሰማኝ። እንዲህ ይንገላጀጃል። በላ ተነስና ግባ እናተኛ። ደግሞ እዚህ ደጅ ላይ ብርድ ሲበጠበጠበልህ ቆይ።
ከማረሚያ ቤት ነው የመጣ ነው።
Okay፣ ካቴናውን ፍታለት። ከነ ካቴናው እያለ ሕክምና አገልግሎት እንደማይሰጥ ታውቃለህ አይደል?
አዎ አውቃለሁ።
አሁን ሁለታችሁ መግባት ትችላላችሁ።
ሽንት በዚህ ታመጣለህ። ሽንት ቤቱ ይሄው ነው።
እንዴ ምን እያረክ ነው?
ሰውየው ቆየ እኮ።
ቢሆንም ሰው ሽንት ቤት እያለ ተከፍቶ አይገባም። ሰገራም እምቢ ብሎ ሊሆን ይችላል።